አንድ ቅልጥ ያለ ዛኪር ጓደኛ አለኝ። ያጡትን ነገር በጓደኛ በኩል መታደልም እድለኝነት ነው ለካ። ጓደኛዬ የሕክምና ዶክተር ነው፣ ስፔሻሊስት ነው። መማር ከአላህ ያላራቀው፣ መመራመር በአምላኩ ያልለወጠው፣ ከፍ ባለ ቁጥር ከፍ ያለ፣ ድሮም ሶፈል አወል፣ አሁንም ሶፈል አወል፣ አምናም የሚተናነስ ዘንድሮም የሚተናነስ፣ ካቻምናም ኮፍየት ለባሽ አሁንም ኮፍየት ለባሽ። ጁምዓ ምንጣፉን ትከሻው ላይ ጣል አድርጎ ጀለብያውን ለብሶ ማልዶ ወደ መስጊድ ያዘግማል። በረመዳን ለዒባዳ ብሎ እረፍት ይወጣል። በቀኑ ውስጥም ቁርአን ያነባል። ሌቱን ደግሞ ቆሞ ተራዊሕ ያሰግዳል። ምኑም የተማረ አይመስልም ይሉታል አንዳንዶች። መማር ማለት ከአላህ መራቅ ይመስል፣ መማር ማለት ዲንን መጣል ይመስል። ባለፈው ሱብሒ ላይ የሆነ ሰው አየውና እዚህ ምን እግር ጣለህ አይለውም መሰላችሁ? ገረመውና ነገረኝ። አንዳንዶች እኮ አላህ ማለት የድሃ አምላክ ብቻ ይመስላችኋል። ሃይማኖትን ያልተማረ ሰው እርስት ያረጉታል። እናም የተማረ ሰው መስጊድ ከመጣ ይደንቃቸዋል። መስጊድ ሲገባ ምን ነካው የማለት ያህል ይገረሙበታል። አጂብ የተማረ ነው ይሉታል፣ ያከብሩታል፣ ይሽቆጠቆጡለታል። እሱ ግን በራሱ ላይ ምንም ለውጥ አይታየውም። በተለየ ከፍታ ውስጥም ራሱን አያገኘውም። እኔ የምለው ዶክተር አምላክ የለውም ያለ ማን ነው? ዶክተር አይሰግድም፣ ሃይማኖትም ሆነ አምላክ የለውም ያለ ማን ነው? ዶክተር ከአምላኩ ፈላጊ ድሃ አይደለም ያለ ማን ነው? ለነገሩ በእነርሱም አይፈረድም። ስንቶች ናቸው በማግኘታቸው ብቻ ከመስጊድ የራቁ? ስንቶች ናቸው ተማርን ብለው ዓሊም የናቁ? ስንቶች ናቸው ቦታችን ከተርታው መደብ አይደለም ብለው በቤታቸው የተደበቁ? ወዳጆቼ እናስታውስ፣ መስጊዶች የድሃም የሀብታምም ናቸው። የሰው ልጅ ከፍ ቢልም ዝቅ ቢልም ሰው ነው። የተማረውም ያልተማረውም ከአላህ ፈላጊ ድሃ ነው። እናም የተማረ መስጊድ ቢመጣ፣ ባለስልጣን ሶፈል አወል ቢገኝ፣ ምሁር ከመካከላችሁ ቢቆም የሆነ የተለየ ነገር እንደተፈጠረ አታስቡ። እነርሱም ሰው፣ እናንተም ሰው፣ እነርሱም ድሃ፣ እናንተም ድሃ። የተማረ ድሃ፣ ገንዘብ ያለው ድሃ፣ የባለስልጣን ድሃ ብዙ ነው። ትምህርት ወደ አላህ ካልቀረበ መሃይምነት ነው። ገንዘብ ከአላህ ካራቀ መቅሰፍት ነው። ስልጣን ከጓደኛ ካሸሸ ውድቀት ነው። ታዋቂ ሰዎች ስልክ አያነሱም። ሀብታሞች ጥሪ አይቀበሉም። ዝነኞች በአደባባይ መታየት አይፈልጉም። ድሃን የሚያስጠይፍ ሀብት፣ ከመስጊድ የሚያሸሽ ስልጣን፣ ከተርታው ሰው የማይደባለቅ ትምህርት ጥንቅር ብሎ ይቅር። ከሰው መቀላቀል ትልቅ ኒዕማ ነው ወላሂ። ከጀማዓ ጋር አላህን ማምለክ ትልቅ ጸጋ ነው ወላሂ።
ሰው እንሁን፣ ባልሆኑ ነገር ግን በሚመስሉ ነገሮች አንታለል። ዘመናዊነት ዲንን መተው አይምሰለን። የተማሩ ማለት ሒጃብን የሚጠሉና የሚጥሉ አይምሰለን። የነቃ ሲባል ሱናን የሚያንቋሽሽ ከመስጊድ የሚሸሽ አይምሰለን። የዋህ መስለን ጅል አንሁን። ትዕግስት መስሎን ፈሪ አንሁን። ትህትና መስሎን አንልፈስፈስ። መቻቻል መስሎን አንጨፍለቅ። ማዘን መስሎን አንድከም። መዝናናት መስሎን ሥራ አንፍታ። ኹሹዕ የሚመስል ዓይንን መጨፈን አለ። ጨዋነት የሚመስል ይሉኝታ አለ። ጥብቅነት የሚመስል እረፍት አለ። ቁጠባ የሚመስል ስስት አለ። ጀግንነት የሚመስል ጭካኔ አለ። ቸርነት የሚመስል ማባከን አለ። የሚመስለውን ትተን የሆነውን እንያዝ። ሰው እንሁን። ወደ ሰውነት እንመለስ። ሰው እንሁን። ከእውነትና ከእውነተኞቹ ጋር እንሁን። አንምሰል፣ አናስመስል። ራሳችንን እንሁን። በማስመሰልም አንኖር። መሐይም ሆነን የተማርን፣ ድሃ ሆነን ሀብታም፣ ጥቁር ሆነን ነጭ፣ አንድ ሆነን ሁለት አንምሰል። ኢማን ሳይኖረን ያለን አንምሰል። ወዲህ ወዲያ ስለተራወጥን እየሰራን ያለን አይምሰለን። ቁጭ ብድግ ስላለን ስኬት ያመጣን አይምሰለን። ሰውነት ዓላማን ጠንቅቆ ማወቅ ነው። ሰውነት ማለት ሥራ ነው፣ ብርታት ነው፣ መጥቀም ነው፣ ልማት ነው፣ ትጋት ነው። ቢሳካም ባይሳካም ሰበቡን ማድረስ ነው። ምድር ላይ ሸክም አለመሆን ነው። መርየም ከባድ ምጥ ላይ ሆና የቴምር ፍሬው እንዲወርድላት ብላ ግንዱን አንቀሳቀሰች። ሙሳ ዓለይሂ ሰላም ባህሩን እንዲሰነጠቅለት አስቦ በበትር መታው። ሁሉም ነገር ሰበብና እንቅስቃሴ ይፈልጋልና። ሰማይ ወርቅ አታዘንብም፣ ምድር ብር አታበቅልም። ካልቆሰቆሱት ፈረስ አይጋልብም፣ ካልለኮሱት ሻማ አያበራም። ሰው እንሁን። ሰውነት ለጀነት እጩ የመሆን ዓላማ ነው። በሄዱበት ቦታ ሁሉ አላህን መፍራት ነው። በደረሱበት ሁሉ ተቆጣጣሪነቱን ማሰብ ነው። በተቻለን መጠን አላህን እንፍራ። ከከለከለው እንራቅ፣ ባዘዘው እንስራ። እውነትን እንውደድ፣ ውሸት እንጥላ። ሰውን ሁሉ እንውደድ፣ ለአላህ ፍጡራን እንክበድ። በሰው ውድቀት አንሳቅ፣ ከአጉል ክርክር እንራቅ። በሄድንበት አንቅበጥ፣ የሰውን ነውር አንግለጥ። እስቲ ሰዎችን ስንመክር ከእዝነቱ መጀመር ይልመድብን። እዝነቴ ቁጣዬን ቀድማለች ብሏልና። ዱንያ ላይ ሁላችንም ተማሪዎች ነን። እስከ መቃብር ደጃፍ ድረስ እንማራለን። ጎበዞች፣ ማሻ አላህ፣ በርቱ፣ አይዟችሁ ማለትን የሚፈልጉት ታዳጊ ሕፃናት ብቻ አይደሉም። ተማሪውም አስተማሪውም እኔም እሱም እሷም እርሳቸውም በርታ፣ አይዞህ፣ ጠንከር በል፣ ጀዛከላህ መባልን እንፈልጋለን። የሰው ልጅ ከአላህ በታች የሰው ድጋፍ ይፈልጋል። ብቻውን የቆመስ ማን አለና? ሰው ብቻውን ሲሆን አንድ ነው። ከሰው ጋር ሲሆን ግን ብዙ ነው። ሐሳባችን ቀና ይሁን። ጥረን ግረን ሰው እንሁን። ጥሩነቱን አይተንና አስበን እንጂ ሰው ስላደረገ አናድርግ። ሰው ስለተወ ብለንም አንተው። ኃጢአት ደጋፊዎቿ ቢበዙም አንታለል። ጽድቅ ነገር ተከታዮቹ ቢሳሱም አንጠራጠር። ለከለከለን እንስጥ፣ ለበደለን ይቅርታ እናድርግ። የጠላልን አንጥላ፣ ለፍቅር መስዋዕትነት እንክፈል። በጥሩ ነገር እንዘዝ፣ ከመጥፎ ነገርም እንከልክል። በትሕትና እናስተምር፣ በመተናነስም እንማር። ሰው እንሁን። አላህ ለሰው ልጅ ክብር ሰጥቷልና ከደረጃችን አንውረድ። ከእንስሳነት ባህሪ እንላቀቅ። የሰውነት ክብራችንን አናስደፍር። መሆን የሚገባንን እንሁን። ነፋስም ግፊት አለው፣ አየርም ቦታ ይይዛል። እኛም የምድር ላይ ተጽዕኖአችን በጎ ጎኑ ጎልቶ ይታይ። ከኋላችን የሚመጡ ሰዎች ይኸው በዚህ በኩል ነው ያለፈው ይበሉን። በደረስንበት እንጠቀም። ያለ ዓላማ አንኑር፣ ያለ ራዕይ አንንቀሳቀስ። ሰው ጠፍቷልና ሰው እንሁን። አላህን የሚፈራ ጠፍቷል። ራዕይ ያለው ጠፍቷል። ትልቅ ዓላማ ያለው ጠፍቷል። ይሄ መርካቶ የሚቆመውን የፕላስቲኩን አሻንጉሊቱን ሳይሆን ዋናውን ሰው እንሁን። ከውጭ ሲታይ የሚያምረውን የፕላስቲክ አበባ ሳይሆን አበባውን ራሱ እንሁን። ሰው ከሩቅ ሲያየንና አጠገባችን ሲደርስም አንድ እንሁን። ስማችንና ስራችን ይመሳሰል። አዎ፣ ሰው እንሁን። አላህ ሰው ያድርገን። በሰማነውም የምንጠቀም ያርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله تعالى وبركاته.